በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በአሜሪካ ግቢ ማዕከል በትላንትናው ዕለት ባደረጉት ንግግር ኢትዮጵያ በታሪኳ አጋጥሟት ስለነበረው የየካቲት 12 የጣሊያን ጭፍጨፋ አስታውሰዋል። ታሪክን እያስታወሱ፣ የየካቲት 12 ጭፍጨፋን እያጣቀሱ ስለ ወቅታዊ ኢትዮጵያ ሁኔታ ማብራሪያ የሰጡት ማሲንጋ ዛሬ ኢትዮጵያ የውስጥ ሽኩቻ ከፊቷ ተጋርጦባታል ብለዋል። ማንኛውም ሀገር ራሱን የመከላከል ሕጋዊ መብት አለው የሚሉት አምባሳደሩ፣ ነገር ግን አንድ ሀገር ራሷን የምትከላከልበት መንገድ ባህሪዋን ያሳያል። እናም የወደፊቱን ግጭትና የበለጠ ጠቃሚ ማህበራዊ ትስስርን ዛሬና ወደፊት እንደሚወስን ጥርጥር የለውም ሲሉ ተደምጠዋል።
My country has experience with this. From the Civil War
ሀገሬ በዚህ ልምድ አላት። ከእርስ በርስ ጦርነት እስከ ሁለተኛው የዓለም ጦርነት ድረስ መንግስቴ ሰብአዊ መብቶችን የማስጠበቅ አስፈላጊነትንና መንግስትን ከመከላከል አስፈላጊነት ጋር በማመጣጠን እነዚህን ጉዳዮች ገጥሟቸዋል። ስለዚህ በዚህ ልምድ በመላ ሀገሪቱ ያሉ ሰላማዊ ዜጎች ከህግ አግባብ ውጪ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም በተለያዩ ተዋንያን እየተፈጸመባቸው መሆኑን የሚገልጹ ዘገባዎችን ስናይ እጅግ አዝነናል። እነዚህ ጉዳዮች በአስቸኳይና በተጠያቂነት ሊፈቱ ይገባል። ለምሳሌ እውነተኛ ግልጽ የሽግግር የፍትህ ሂደት።
Genuine, transparent transitional justice process.
አምባሳደሩ ሲቀጥሉ በኦሮሚያ፣ በአማራና በትግራይ ክልል ያለውን ሁኔታና በክልሎቹ የሚንቀሳቀሱ ኃይሎችን በተመለከተም መልእክታቸውን አስተላልፈዋል። በአማራ ክልል ውስጥም ውጊያ እያደረጉ የሚገኙ የፋኖ ኃይሎች ውይይትን አንቀበልም ማለታቸው ለራሳቸው አይጠቅማቸውም ብለዋል። ከመንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ የቆዩት የኦሮሞ ነጻነት ሰራዊት ተዋጊዎች በድርድር ተስፋ ሳትቆርጡ መተማመንን ለመገንባት ጥረት አድርጉ ብለዋቸዋል።
To those in Oromia, the OLA, you made a genuine effort to reach a deal.
በኦሮሚያ ላሉ የኦሮሞ ነጻነት ሰራዊት በዳሬ ሰላም በድርድር ጠረጴዛ ላይ ለመድረስ ልባዊ ጥረት አድርጋችኋል። በድርድር ተስፋ ሳትቆርጡ እምነትን መልሶ ለመገንባትና ከፍተኛ የህዝብ ድጋፍ ያለበትን ሰላም ለመፈለግ ጥረት አድርጉ። ጦርነቱ በመቀጠሉ ብዙ ሰዎች እየተሰቃዩ ነው። በአማራ እየታገሉ የሚገኙና ራሳቸውን ፋኖ ብለው ለሚጠሩ ኃይሎች እባካችሁ የውይይት አንቀበልም ማለታችሁ የሚጠቅማችሁ እንዳልሆነ እወቁ። እንደ ሌሎች የኢትዮጵያ ክፍሎች ሁሉ በቀጠለው ጦርነት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ዓላማቸው ፍትሐዊ ነው ብለው ጓጉተዋል። ያም ከሆነ እነዚህን ጥያቄዎች በውይይት እንጂ በሁከት አይደለም። በትግራይ ላሉ ህወሀት እንደ ሀገር ውስጥ የተፈናቀሉ ዜጎች መመለስን የመሳሰሉ ያልተፈቱ ጉዳዮችን ለመፍታት ለሚፈልጉ ሁሉን ያሳተፈ ሀሳብ አቀርባለሁ። ሂደቱ ግዛቱን በኃይል መልሶ መውሰድን የማይጨምር ነው።
An inclusive, orderly, and dignified process that does not involve retaking the territory by force.
ሀገሪቱን እያስተዳደረ ለሚገኘው መንግስትም መልእክታቸውን ያስተላለፉት አምባሳደሩ ሀገሪቱ ከጦርነት አውድማ ይልቅ በሰላም የምታተርፈው ብዙ ነገር አለ ሲሉ መክረዋል። መንግስትን የሚተቹትን ማሰርና ማዋከብ መፍትሄ ሊያመጡ የሚችሉ ጉዳዮች አይደሉም ሲሉም የመንግስትን ድርጊት ነቅፈዋል። ኢትዮጵያውያን የሚፈልጉት የፖለቲካ ውይይት ቁልፍ የፖለቲካ ሰዎችን በመፍታት ሊሆን ይችላልም ብለዋል። በተጨማሪም ሁሉም የታጠቁ ኃይሎች የሚያደርጓቸው እንቅስቃሴዎች በመላ ሀገሪቱ አዳዲስ የህዝብ መፈናቀልን ጨምሮ በሰው ልጆች ላይ የሚደርሰውን ስቃይ በመፍጠር ላይ ናቸው። ይህ መቆም አለበት። ትምህርት ቤቶችን፣ የጤና ተቋማትንና የውሃ መሰረተ ልማቶችን ኢላማ ማድረግ እንዲያቆም ጥሪያቸውን አቅርበዋል። አክለውም በኢትዮጵያ ውስጥ በየትኛውም ወገን በጦር ሜዳ ፈጣን ድል አይኖርም። ግጭቱን መጎተት በኢትዮጵያ ሕዝብ ላይ የበለጠ ጉዳትና ስቃይ የሚያስከትል ምንም አይነት ተጨባጭ ውጤት የለውም። ለዚህም ነው የውይይት ጊዜው አሁን ነው የምንለው። የታጠቁ ተዋንያንን ጨምሮ ሁሉንም ድምጾች ለመስማት ክፍት ናቸው። ይህ ቦታ ሁሉንም ወገኖች ወደ አንድነት ለማምጣት ለኢትዮጵያ የተሻለ መንገድ የሚጀመርበት ቦታ ነው ሲሉም ተደምጠዋል። በመጨረሻም ስህተቶቻችንን ለማረም፣ ያለፈውን ቁስል ለማዳንና የሁሉንም ዜጎች ፍትሐዊ መሆንን ለማረጋገጥ ቁርጠኞች ነን። ኢትዮጵያውያን ይህንን ለማድረግ እንደሚጓጉ አውቃለሁ። ሁለቱም ሀገሮች ጉልህ የሆነ ዓለም አቀፋዊ ሚናዎች አሏቸው። ይህም ተግባራችን በዙሪያችን ያለውን ዓለም እንዴት እንደሚነካ በጥንቃቄ ማጤን ያስፈልጋል ብለዋል። የአምባሳደሩን መልእክት ተከትሎ ሁለቱ የፖለቲካ ተንታኞች አስተያየታቸውን ለአሻም አጋርተዋል። የፖለቲካ ሳይንስ መምህሩ ደጉ አስረስ የአሜሪካ መንግስት ለውይይት ፈቃደኛ አይደሉም ያሏቸው ቡድኖችን በተመለከተ ከየትኛው ቡድን ጋር እንደተነጋገሩና የትኛውም ይህንን ምላሽ እንደሰጠ ግልጽ አይደለም። ምክንያቱም ፋኖ የሚለው እኔ እስከሚገባኝ ድረስ በተለያዩ አካባቢዎች የሚገኝ የተበታተነ ህዝባዊ እምቢተኝነት ነው ሲሉ፣ የፖለቲካ ተንታኙ ጌትነት ወርቁ በበኩላቸው ከፋኖ በኩል ተጠይቀን በዚህ ምክንያት አልተቀበልንም የሚል አሊያም ስለመጠየቃቸው አልሰማንም፣ በቀጥታ ስላለመቀበላቸው እንጂ ይህም ጉዳይ መጥራት እንደሚገባው አንስተዋል።
አሁን ፋኖ የሚለው ጥቅል ስያሜ ነው ያለ። በተለያየ ክፍለ ሀገር፣ የድሮ ክፍለ ሀገር መሰረት አድርጎ እዚህ መስርተናል፣ አንድ ሆነናል የሚል መግለጫዎች በተከታታይ ይወጣሉ። ግን እነዚያም ውስጥ ቢሆን በተበታተነ መልኩ ያለ ህዝባዊ እምቢተኝነት ነው እኔ እስከሚገባኝ ድረስ እና የትኛውን አካል አግኝተው አልደራደርም እንዳለ ለእኔ ግልጽ አይደለም።
ከፋኖ ወገን በይፋ አልሰማንም። ጥሪ ተደርጎ በዚህ በኩል በዚህ በዚህ ምክንያት አላረግንም፣ አልፈለግነውም የሚል አልሰማንም። ማለት ጥያቄው ለነሱ ሲቀርብ የትኛው ጋር የሚለውን ከዛኛው ወገን አልሰማንም። ምናልባት አንድ ጊዜ መውሰድ ያለበት ወይ መጥራት ያለበት የሚመስለኝ ይሄ ነው።
በተጨማሪም ድርድር የሚለውን የተረዱበት መንገድ አለመግባባትን አምጥቶ ሊሆን እንደሚችልም አንስተዋል። መንግስት በተለያዩ ጊዜያት እጅ እንዲሰጡ ጊዜ ሰጥቻለሁ ያለባቸውን ጥሪዎች በመደራደሪያ ሀሳብነት ተነስተው ከሆነ ያንን እንደ መደራደሪያ ሀሳብ ልንወስደው እንደማይቻል ገልጸዋል።
ድርድር የሚባለውን ከምን context ወስደውት ነው? አንዳንዴ መንግስት እጅ ስጡ፣ ይህን ያህል ጊዜ ተሰጥቷቸዋል የሚል መግለጫ በተከታታይ ያወጣል። እጅ መስጠት ከሆነ ጥያቄው ያ የመደራደሪያ ሀሳብ አይመስለኝም በእኔ እይታ።
ምናልባት ተጠይቀዋል ተብሎ ቢወሰድ ምክንያቱም ስለመጠየቃቸውም ስለመቀበላቸውም የተረጋገጠ ነገርን ከፋኖ በኩል ባለመሰማቱ፣ ሆኖም ግን እንዳይቀበሉ ሊያደርጓቸው ይችላሉ ያሏቸውን ነጥቦች የፖለቲካ ተንታኙ ጌትነት ወርቁ ዘርዝረዋል።
በድርድር ጉዳዮች ላይ ምን አይነት አያያዝ አለው የሚለውን reputation ኑን አይተው refuse ሊያደርጉ ይችላሉ። ሁለተኛው በጉልበት ተፈታትሸዋል እነዚህ ኃይሎች ከዚህኛውም ከዛኛውም ወገን ማለት ነው። እና አሁን እንግዲህ አንዱ በሌላኛው ላይ የበላይነት ለመውሰድ እንትኑን ያውቃል፣ የራሱን አካሄድ ያውቃል እና እሱም ምናልባት ወደዛ ገፍቶ ሊሆን ይችላል። ምናልባት የጊዜ ጉዳይም እዚህ ውስጥ factor ሆኖ የሚቀርብ መስሎ ይሰማኛል ለእኔ። በዚህ ጊዜ ነው ወይ ይህንን የምንቀበለው እና ማንቀበለው የሚልም ቀርቦ ሊሆን ይችላል። አራተኛነት ከላይ የተጠቀሱት እንዳሉ ሆነው በተለይ ደግሞ በህዝቡ ላይ የደረሰው ሰቆቃ፣ እነዚህ የድሮን ጥቃት፣ የጅምላ ግድያዎች፣ የቤት ለቤት ግድያዎች፣ ጦርነት ህግ ባፈነገጠ መንገድ የተሰሩ በደሎች አንዳንድ ጊዜ እንደዚህ ያሉ ድርድሮችን በቀላሉ ላለመቀበልና በርህን ዘግተህ የመጠበቅ ነገር ውስጥም ሊያስገቡ ይችላሉ።
ደጉ አስረስ በበኩላቸው ማንም ተዋጊ ለሚቀርብለት የድርድርና የውይይት ጥያቄ አልቀበልም የሚልበት ምክንያት አይኖርም፣ ምናልባትም የሚወያዩባቸው ርዕሰ ጉዳዮች ላይ ላይስማሙ ይችሉ ይሆናል እንጂ ይላሉ። ምክንያቱም በግጭቶች ምክንያት የሚፈጠሩ ጥፋቶችን ማንም ሊመርጥ ስለማይችል ነው ብለዋል። በመጨረሻም የአሜሪካ መንግስትም ሆነ የፖለቲካ ተንታኞቹ ለሀገሪቱ ሰላምን ለማምጣት እንደ መፍትሄ ሊወሰድ የሚገባው ሰላማዊ መንገድ ስለመሆኑ አጽንኦት ሰጥተዋል። ይህም ሰላማዊ ውይይቶችና ድርድሮችን ማካሄድ እንደ መጨረሻ መፍትሄ ልንወስደው የሚገባ ጉዳይ እንደሆነም ገልጸዋል።